ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን ወደ እናንተ የማደርሰው ጫልቱ ተፎ ነኝ። ከአንድ ወር ጾምና ጸሎት በኋላ የረመዳን ወር የመጨረሻው ቀን መረጋገጡን ተከትሎ 1442ኛው የኢድ አልፈጥር በዓል ዕለተ ሐሙስ በመላው ዓለም ይከበራል። በተያያዘ ዜና በሀላል ፕሮሞሽንና ነጃሺ በጎ አድራጎት ድርጅት ተጠንስሶ በመንግስት ተከልክሎ የነበረው የጎዳና ኢፍጣር ፕሮግራም በመዲናዋ ፊንፊኔ ከተማ በደማቁ ሁኔታ ተከናውኗል ተባለ። በፊንፊኔ ሊከናወን የነበረውን የጎዳና ላይ አፍጥር በመንግስት መከልከሉን ተከትሎ በመዲናዋ ከፍተኛ ቁጣን ቀስቅሶ የነበረ ሲሆን የህዝቡ ቁጣ መበርታቱን ተከትሎ መንግስት ክልከላውን አንስቶ በአብዮት አደባባይ የጎዳና ላይ አፍጥሩ እንዲከናወን ሆኗል። በፕሮግራሙ ከህዝበ ሙስሊሙ ጎን የክርስቲያን እምነት ተከታዮችን ጨምሮ የሃይማኖት አባቶች ተገኝተዋል። እኛም ከወዲሁ ለሙስሊሙ ማህበረሰብ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ፣ ኢድ ሙባረክ ለማለት እንወዳለን።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
በአማራ ክልል ከሰሜን ሸዋ ዞንና ከኦሮሞ ብሔረሰብ ዞኖች የተፈናቀሉ ወገኖች የኢድ አልፈጥርን በዓል በችግር ውስጥ ሆነው እንደሚያሳልፉት ተናገሩ። በአማራ ክልል በሰሜን ሸዋ ዞንና በኦሮሞ ብሔረሰብ ዞኖች ውስጥ በተከሰተው ግጭት ምክንያት ከቤት ንብረታቸው የተፈናቀሉት ከ80 ሺህ በላይ የወሎ ኦሮሞዎች የዘንድሮውን የ1442ኛውን የኢድ አልፈጥርን በዓል በጊዜያዊነት በተጠለሉበት ስፍራ በችግር ውስጥ ሆነው ለማሳለፍ እንደተገደዱ የኦኤምኤን ምንጮች ተናግረዋል። ምንም እንኳን የተወሰኑትን ተፈናቃዮች መልሶ ለማቋቋም በበጎ ፈቃደኞች ጥረት እየተደረገ ቢሆንም አካባቢው በኮማንድ ፖስት ስር በመሆኑ ሂደቱ በተፈለገው ፍጥነት እየሄደ አይደለም ተብሏል። በተመሳሳይ መልኩ የአጣዬን ግጭት ተከትሎ የተፈናቀሉ ከ50 ሺህ በላይ የሚሆኑ ሰዎች የኢድ አልፈጥርን በዓል ምቹ ባልሆነ ሁኔታ ውስጥ ሆነው እንደሚያከብሩትም ለማወቅ ተችሏል። ይህ በእንዲህ እንዳለ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከአጣዬው ግጭት ጋር በተያያዘ ተይዘው የነበሩ 81 ተጠርጣሪዎች ምክንያቱ ባልታወቀ መንገድ እንዲለቀቁ መደረጉን አስታውቋል። ከበላይ አካል በተሰጠ ትዕዛዝ በማለት ተጠርጣሪዎቹ ያለበቂ ምክንያት መለቀቃቸውን የገለጸው የኢትዮጵያ ሕዝብ እንባ ጠባቂ ተቋም ይህ መሰል ድርጊት የሕግ የበላይነት እንዳይከበር እንቅፋት ይሆናልም ብለዋል። በተጨማሪም ከመንግስት አስፈጻሚ አካላት እስከ ግጭቱ ቀጥተኛ ተሳታፊዎች በሕግ እንዲጠየቁ ሲልም አሳስበዋል። በምዕራብ ኦሮሚያ ቄለም ወለጋ ዞን ደምቢዶሎ ከተማ በመንግስት ወታደሮች አሰቃቂ በሆነ ሁኔታ አማኑኤል ወንድሙ የተባለ ወጣት በአደባባይ ህዝብን ጠርተው መግደላቸውን ተከትሎ የተለያዩ አስተያየቶች እየተሰጡ ይገኛሉ። የአርባ ቱርቤ ቡድን አባል ነው የተባለው ወጣት ያለ ፍርድ ቤት መሰል እርምጃ ለምን ተወሰደበት በሚለው ጥያቄ ወጣቱ ወንጀለኛ መሆኑ ተረጋግጧል ከማለት ውጪ የአካባቢው ባለስልጣን ማብራሪያ አልሰጡም። ነስረዲን ሁሴን አስተያየቶቹ መራርጦ እንደሚከተለው አዘጋጅቶላቸዋል።
በትናንትናው ዕለት በ20ዎቹ የዕድሜ ምድብ ውስጥ የሚገኘው ኢማኑኤል ወንድሙ ከበደ በኦሮሚያ ደንቢዶሎ እጁ ወደ ኋላ ታስሮ በመንግስት ወታደሮች በአሰቃቂ ሁኔታ በጥይት ተደብድቦ በአደባባይ መገደሉን ተከትሎ በተለያዩ መንገድ ሰዎች ስሜታቸውን እየገለጹ ይገኛሉ። ወጣቱ የተገደለው ለሕዝብ ተነግሮ በአደባባይ እጁ ታስሮ መሆኑ የብዙዎችን ልብ ሰብሯል። ገዳዮቹ የአብይ መንግስት ወታደሮች ወጣቱን ሲገድሉት ድርጊታቸውን ለማሳመን በወጣቱ አንገት ላይ መሳሪያ ያንጠለጠሉ መሆኑን የሚያነሳው ዶክተር ሄኖክ ገቢሳ ወንጀለኛ ከሆነ እንኳን ፍርድ ቤት መቅረብ ነበረበት ይላል። ዶክተር ሄኖክ ለጥያቄው መልስ ሲሰጥ አብይ ስርዓት ላይ ግን ይህ የለም ይላል። ሌላኛው ሀሳቡን የሰጠው በኪል ዩኒቨርሲቲ የህግ መምህር የሆነው ዶክተር አወላሎ ይፋዊ ግድያን እንደ ማሳያ ባለው አጭር ጽሁፉ ይህ የአደባባይ ግድያ ህይወትን ለማጥፋት ያለም አይደለም ሀሳብን እንጂ ብሏል። በዚህ አሰቃቂ ግድያ መንግስት የኦሮሞ ወጣቶችና ህዝብን በወጣለት ጭካኔና ፍላጎት ምንም የህግና የሰው ህይወት ዋጋ ሳይሰጥ የሚገል መሆኑን ማሳየት ስለፈለገ ነው ብሏል። አስተያየት ሰጪው አክለውም ይሄ ወጣት በእጃቸው ነው ያለው፣ ወንጀል ፈጽሞ ከሆነ ለህግ ሊያቀርቡት ይችሉ ነበር ያለ ሲሆን ለዚህ የደካሞች ተግባር ምንም ማስተማመኛ ሊቀርብለት አይችልም ብለዋል። በመጨረሻም መንግስትና ባለስልጣኖቹ ይህንን ጭካኔ እንደ ጥንካሬና ተቀናቃኞቻቸው እጅ የሚያሰጥ አድርገው ሊመለከቱት ይችላሉ። ነገር ግን ታሪክ ተቃራኒውን ነው የሚነግረን ብለዋል። ሌላ ሀሳባቸውን በማህበራዊ ትስስር ገጻቸው የሰጡት ዶክተር ኢታና ሀብቴ በዚህ ደረጃ ደርሰናል ያሉ ሲሆን ከዚህ በፊት ከእስር ቤት ወስደው ነበር የሚረሽኑት፣ አሁን ጭራሽኑ ኑ ተመልከቱ ተብሎ በአደባባይ መሃል መግደል ጀምረዋል ብለዋል። በተቃራኒው አንዳንድ ግለሰቦች ያለምንም ርህራሄ ወጣቱን ሸኔ ነው በማለት ግድያውን መደገፋቸው በማህበራዊ ትስስር ተጠቃሚዎች ዘንድ ብስጭትን ጭሯል። ግድያውን ትክክል ነው ያሉ ግለሰቦች የህሊና መነሻና አመክንዮም ኮንነዋል። በቅርቡ የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ክልል በዜጎች ላይ በመንግስት የሚደርሱ ሰብአዊ መብት ረገጣዎችን አሳሳቢ ናቸው በማለት በክልሉ ዜጎችን በኦነግ ሸኔ በመፈረጅ በመሳሪያ በማስያዝ ቪዲዮ መቅረጽ እንዲሁም በወቅታዊ ጉዳዮች ሀለይሮ የታሰሩ ናቸው በማለት ከፍርድ ቤት ይልቅ መነመሬ ነገኛ በደህንነት ምክር ቤት የሚባል አካል ህገወጥ እርምጃዎች ሰለባ እንዲሆኑ እየሆኑ መሆኑን መግለጹ ይታወሳል።
ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብት ኮሚሽን የወጣቱን ግድያ አስደንጋጭ ነው ሲል በፌስቡክ ገጹ ላይ ገልጿል። ያለ ፍርድ ቤት ትዕዛዝ የሚደረጉ የዜጎችን ግድያ እቃወማለሁ ያለው ኮሚሽኑ በዜጎች ላይ የሚደረጉ መሰል አሰቃቂ ግድያዎች መቆም አለበትም ሲል ኮሚሽኑ ባወጣው መግለጫ ጠይቋል። በአደባባይ ላይ በዚህ አይነት መልኩ ሰላማዊ ሰውን መግደል ዜጎች በህገ መንግስቱ ላይ አመኔታ እንዳይኖራቸው ከማድረግ ባለፈ ከፍተኛ ችግር ሊያስከትል እንደሚችልም ኮሚሽኑ ገልጿል። መንግስት ጉዳዩን አጣርቶ እርምጃ እንዲወስድ ኮሚሽኑ ጉዳዩን በቅርበት እንደሚከታተልና ወደፊት ለህዝቡ ይፋ እንደሚያደርግም ኮሚሽኑ ቃል ገብቷል። በሰበታ ከተማ የወጣቶች ማዕከል ታስረው የሚገኙ የፖለቲካ እስረኞች የረሃብ አድማ መጀመራቸው ተሰማ። በሰበታ ከተማ አስተዳደር ጎጀብ ተብሎ በሚጠራው አካባቢ በሚገኘው የወጣቶች ማዕከል ውስጥ በመቶዎች የሚቆጠሩ የኦሮሞ ፖለቲከኞች ታስረው እንደሚገኙ የታሳሪዎቹ ቤተሰቦች ለኦኤምኤን ገልጸዋል። እስረኞቹ ወርና ከዛ በላይ በእስር ላይ መቆየታቸውን የገለጹት የታሳሪዎቹ ቤተሰቦች እስካሁን ድረስ ለፍርድ አለመቅረባቸውንም ተናግረዋል። ፖሊስ የእስረኞቹ ጉዳይ በሰበታ ከተማ እንደማይታይና በአደራ መልክ ነው እኛ ጋር ያሉት ማለቱንም ቤተሰብ ለኦኤምኤን ጠቁሟል። በማዕከሉ በርካታ የኦሮሞ አርቲስቶች የሚገኙ ሲሆን ሙዚቀኛና የሙዚቃ አቀናባሪ ድንቅሳ ደበላ አንዱ ነው። የረሃብ አድማው ዓላማ በየጊዜው በፖሊስ የሚደረግባቸውን ድብደባ ለመቃወምና በማዕከሉ የሚደረግላቸው አያያዝ እንዲሻሻል ለመጠየቅ ነው ተብሏል። የትግራይ አርሶ አደሮች እርሻ እንዳያርሱና ዘር እንዳያገኙ ዘመቻ መጀመሩን የትግራይ ክልል ጊዜያዊ አስተዳደር ገለጸ። ከትግራይ ቲቪ ጋር ቆይታ ያደረጉት የትግራይ ክልል ጊዜያዊ አስተዳደር ምክትል ስራ አስፈጻሚ አቶ አበበ ተክለ ሃይማኖት ይህ ድርጊት ኃላፊነት የጎደለው አካል ስራ ነው ብለዋል። በክልሉ በኤርትራና በአማራ ድንበር ውዝግብ መኖሩን የገለጹት ባለስልጣኑ የህወሓት ሽምቅ ተዋጊዎች በጊዜያዊ አስተዳደሩ ላይ ማነቆ መሆናቸውንም ጠቁመዋል።
ይህን ስንል ሙሉ ለሙሉ የዘር ጥያቄ ለመመለስ ዝግጁ ነን። አሁን ትልቅ ችግር ያለው አንደኛ እርሻ እንዳይታረስ የሚባል ዘመቻ ተጀምሯል። ይህ ዘመቻ በጣም በሚያሳዝን ሁኔታ ሕግ ማስከበር ውስጥ ካሉ አንዳንድ ኃላፊነት የጎደላቸውና የግል ፍላጎታቸውን ለማራመድ የሚፈልጉ ሰዎችም ናቸው እንደዛ የሚያደርጉት። በተለይ በሽሬ አካባቢ፣ በተንቤን እና ሀውዜን ኮሪደር አካባቢ አታርሱም፣ እንዳታርሱ፣ ይሄ መሬት የኛ ነው የሚል ወገን ተፈጥሯል። ያሳፍራል። ይሄም ራሱ ሌላው ችግር በተለይ ከንትን ዘር ማጓጓዝ ላይ ቆቦ አካባቢ ዘር የጫኑ መኪኖች እንዳያልፉ የሚል ትልቅ ችግር አጋጥሞን መኪኖቹ እንዲያልፉ ለማድረግ የሄድንበት ርቀት በጣም ሰፊ ነው የነበረው። ይሄ ሌላ ዓላማ የለውም። እኔ በጣም በሚያሳዝን ሁኔታ በተለይ የሁለቱ እንትን ተናቦ የሚሰሩ ሁሉ ነው የሚመስለው እና ዘርን እንዳይገባ የማድረግ ስራ፣ እርሻ እንዳይታረስ የማድረግ ስራ ማለት ሌላ አይደለም መልእክቱ። የትግራይ ህዝብ ምናልባት በረሃብ ይለቅ ሊሆን ይችላል።
በተያያዘ ዜና በትግራይ ክልል ከፍተኛ ሰብአዊ ቀውስ ቀጥሏል ተባለ። የኢትዮጵያ መንግስት የኤርትራ ወታደሮች ላይ ቁጥጥር ማድረግ ስልጣን የለውምም ተብሏል። ሲኤንኤን ጋዜጠኞቹ አክሱም እንዲገቡ ከኢትዮጵያ መከላከያ ፍቃድ ካገኙ በኋላ በኤርትራ ወታደሮች ከለከሉ ብሏል። ሲኤንኤን ከኢትዮጵያ መከላከያ ምንጮች አረጋገጥኩ እንዳለው ከአዲግራት አክሱም ያሉ ኬላዎች የሚቆጣጠሩት የኤርትራ ወታደሮች ናቸውም ብለዋል። ነስረዲን ሁሴን የሲኤንኤንን ዘገባ እንደሚከተለው ወደ እናንተ ያደርሳል።
ኬብል ኒውስ ኔትወርክ ሲኤንኤን ምህጻረ ቃሉ ነው። የአሜሪካ ትልቁ ሚዲያ ተቋም በቅርቡ ወደ ትግራይ ክልል አክሱም ከተማ ለመግባት የገጠመውን ችግሮች፣ ያገኛቸውን ግኝቶች በዝርዝር ዘግቧል። ዘገባው ከአዲግራት እስከ አክሱም መግቢያ መንገድ በዳሰሰበት ብሎም በአክሱም ዩኒቨርሲቲ ሪፈራል ሆስፒታል ያለውን ሁኔታ ባጠናቀረበት ሪፖርቱ በአካባቢው የኤርትራ ወታደሮች መንገድ ይዘጋሉ፣ የሚገባ የሚወጣውን ይወስናሉ፣ ይዘርፋሉ፣ ይገላሉ፣ ሲያሻቸው ይደፍራሉ፣ ሆስፒታሎችን ይቆጣጠራሉ፣ የሕክምና ባለሙያዎችንም ያስፈራራሉ ይላል። ከአዲግራት በላይ በሚገኝ ኮረብታ ላይ የሚገኘውን ወደ አክሱም የሚወስደውን መንገድ የኤርትራ ወታደሮች ሲዘጉና ሕይወት አድን የሆነን ሰብአዊ እርዳታ እንዳይገባ ሲያደርጉ በድብቅ ካሜራ መቅረጹን ይፋ አድርጓል። የሲኤንኤን የጋዜጠኞች ቡድን ባደረገው የስራ ጉዞ በጦርነቱ ዶግ አመድ በሆነችው ትግራይ የተወሰኑ የኤርትራ ወታደሮች ራሳቸውን በኢትዮጵያ የድሮ ወታደራዊ ዩኒፎርም በማልበስ በክልሉ እጅግ ወሳኝ የሆነ የእርዳታ አቅርቦት እንዳይገባ በማድረግ ላይ ይገኛሉ ብሏል። ሚያዝያ 13 2013 ከክልሉ መዲና መቀሌ ተነስቶ ወደ ጦር ቁጥጥር ስር ወደምትገኘው አክሱም ያቀናው የሲኤንኤን ቡድን አካባቢው በኢትዮጵያና በኤርትራ ወታደሮች ክልከላ ምክንያት ለእርዳታ ድርጅቶች እንኳ ክፍት አለመሆኑን ተመልክቻለሁ ብሏል። አያይዞም አካባቢው ለሚዲያዎች ክፍት አለመሆኑን ያነሳው ሲኤንኤን ከተፈናቃዮች፣ ከወታደሮች እንዲሁም ከሰብአዊ እርዳታ ሰራተኞችና የሕክምና ባለሙያዎች ጋር ባደረጋቸው ቃለ መጠይቆች ያለው ሰቆቃ ከተፈራውም በላይ መሆኑን ዘግቧል። የኤርትራ ወታደሮች ከኢትዮጵያ ወታደሮች ጋር እጅ ለእጅ ብቻ ሆነው አይደለም የሚሰሩት። አንዳንድ ቦታዎችን ሙሉ በሙሉ ተቆጣጥረው የማሸበር ስርዓት እየተገበሩም ይገኛሉ ብሏል። ሲኤንኤን አነጋገርኳቸው ያላቸው የኢትዮጵያ ደህንነት ሰራተኞችን ዋቢ አድርጎ የኢትዮጵያ መንግስት በኤርትራ ወታደሮች ላይ ቁጥጥር የለውም ብሏል። የኤርትራ ወታደሮች ያለማንም ከልካይ ወደ ማዕከላዊ ትግራይ የሚሄድ መንገድን ለ2 ሳምንት፣ በደቡብ ምዕራብ የክልሉን ግዛት ደግሞ ለአንድ ወር ያህል መንገድ መዝጋታቸውን አያይዞ ዘግቧል። የጦርነቱ ሰብአዊ ጉዳት ከፍተኛ መሆኑን ያነሳው ሲኤንኤን ሚያዝያ 18 2013 የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጠቅላይ ሚኒስትር አብይ አህመድ በመደወል የኤርትራ ወታደሮች ሙሉና ማረጋገጥ በሚቻልበት ደረጃ ክልሉን ለቀው እንዲወጡ መጠየቃቸውን አንስቷል። ሲኤንኤን ወደ አክሱም ለመግባት በተደጋጋሚ ያደረገው ጉዞ ለብዙ ቀናት አንዴ በኢትዮጵያ ሌላ ጊዜ በኤርትራ ወታደሮች የተስተጓጎለ መሆኑን አያይዞ ዘግቧል። ቡድኑ በወታደሮቹ እንዳይገቡ ከመከልከልም ባሻገር ካሜራ የመንጠቅ ሙከራ እንዲሁም እናስራችኋለን በሚል ማስፈራራት ገጥሞናል ብሏል። በጉዞ ወቅትም ከአዲግራት ከተማ ወጣ ብሎ የሚገኘው የቀድሞ ዩኤስኤድ እርዳታ ማከፋፈያ ማዕከል ላይ በወታደሮች የታገተ በከባድ መኪናዎች የተጫነ የሕዝብ እጅግ በጣም የሚፈልገው ምግብ ቆሞ ሲበላሽ ተመልክቻለሁ ብሏል። ወደ አክሱም የጋዜጠኞች ቡድን እንዲገባ ፍቃድ ከኢትዮጵያ መከላከያ ካገኘ በኋላ በኤርትራ ወታደሮች መከልከሉን ያነሳው ዘገባው ተደጋጋሚ የስልክ ጥሪ ለኢትዮጵያ ከፍተኛ ባለስልጣናት ካደረጉ በኋላ እንዲገቡ መደረጉን ዘግቧል። ሲኤንኤን ከኢትዮጵያ መከላከያ ምንጮች አረጋገጥኩት እንዳለው ከአዲግራት አክሱም ያሉ ኬላዎች ሙሉ በሙሉ የሚቆጣጠረው የኤርትራ ወታደሮች መሆናቸውን አረጋግጫለሁ ብሏል። የኢትዮጵያ የድሮ ወታደራዊ ዩኒፎርምን ከኤርትራ ወታደራዊ ዩኒፎርም ጋር የለበሱ ወታደሮች ከተማውን እስከ አክሱም ዩኒቨርሲቲ ሪፈራል ሆስፒታል ድረስ የተቆጣጠሩ መሆኑን የጋዜጠኞቹ ቡድን ተመልክቷል ተብሏል። በአክሱምና አካባቢው ከፍተኛ የምግብ፣ ሕይወት አድን የሕክምና መድኃኒቶች እንዲሁም የጾታ ጥቃትና የአካል ጥቃቶች እንዲሁም ግድያ በኤርትራ ወታደሮች እየተፈጸመ ይገኛል ብሏል ሲኤንኤን በዘገባው።
በመጨረሻም ከውጭ ወዳገኘነው ዘገባ ስናልፍ የእስራኤል መንግስት በእስራኤላውያንና አረቦች መካከል ከፍተኛ አመጽ መከሰቱን ተከትሎ በዶል ከተማ የአስቸኳይ ጊዜ አዋጅ ማወጁ ተዘገበ። በሎድ ከተማ በተነሳው አመጽ መኪናዎች ጋይተዋል፣ እንዲሁም 12 ሰዎች ተጎድተዋል። የከተማዋ ከንቲባም ስማቸው ከእርስ በርስ ጦርነቱ ጋር ተያይዞ እየተነሳም ይገኛል። በእስራኤል የጸጥታ ኃይሎችና በፍልስጤም ተቃዋሚዎች መካከል ያለው ግጭትም ተባብሶ ቀጥሏል። የፍልስጤም ተዋጊዎች በመቶዎች የሚቆጠሩ ሮኬቶችን ወደ እስራኤል የተኮሱ ሲሆን እስራኤልን በበኩሏ ከባድ የአየር ድብደባ በጋዛ ላይ አካሂዳለች። ባለፉት ዓመታት በነበሩት ተመሳሳይ ግጭቶች ቢያንስ 40 ሰዎች ሕይወታቸውን አጥተዋል። የእስራኤል መከላከያ በጋዛ እያካሄደ ያለው የአየር ድብደባ የጋዛ ተዋጊዎች ላይ ያተኮረ እንደሆነ ገልጾ ይህ በእስራኤልም እና ሌሎች አካባቢዎች ለተሰነዘሩ ጥቃቶች ምላሽ ነው ሲልም ተደምጧል። ሁለቱም ጎራዎች ነገሩ ወደ ለየለት ጦርነት እንዳይገባ እያሳሰቡ ነው ሲልም ተደምጧል። እስካሁን ድረስ 10 ህጻናትን ጨምሮ 35 ፍልስጤማውያንና 5 እስራኤላውያን በዚህ ግጭት ተገድሏል ሲል የጤና ባለሙያዎች ገልጸዋል። ዘገባው የቢቢሲ ነው። ውድ ተመልካቾቻችን ለዕለቱ ያዝናቸው የአማርኛ ዜናዎች የእስካሁኖቹ ናቸው። በድጋሚ ለመላው የእስልምና እምነት ተከታዮች መልካም ኢድ፣ ኢድ ሙባረክ ለማለት እንወዳለን። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።